የተለያዩ ሀሳቦች የተነሱበት እለት ነው የነበረው። የደቡብ ክልል በዛሬው እለት ምስረታውን አካሂዷል። ከስድስተኛው ሀገራዊ ምርጫ በኋላ ማለት ነው። በዋናነት እንግዲህ ቀደም ብላችሁ እንዳነሳችሁም የክልሉን ርዕሰ መስተዳደር አስቀድሞ በምክትል ርዕሰ መስተዳደርነት ሲያገለግሉ የቆዩትን አቶ ርስቱ ይርዳውን እርሳቸውን አስቀጥሏቸዋል ማለት ነው። ከእርሳቸውን ጨምሮ በርካታ ሹመቶችን ነው በእለቱ ያጸደቀው። ከሹመቱ በኋላ እርሳቸውም መልእክታቸውን አስተላልፈዋል። በተለይ ክልላችን በወንድማማች ሕዝቦች የተዋቀረ ክልል እንደሆነ ይታወቃል። ክልሉ በጣም ውበት ያለው በርካታ መስህቦች ያሉት እንደመሆኑ ይህንን መጠቀም ይቻላል። ይህንን እንድንጠቀም ደግሞ በጋራ ልንሰራ ይገባናል። ስለዚህ ትልቁ ትኩረታችን ይህንን ወንድማማችነት ማስቀጠል ላይ ትኩረቱን ያደረገ ይሆናል ነው ያሉት። በእለቱ በርካታ ሹመቶች ሲኖሩ የደቡብ ኢትዮጵያ ሕዝቦች ህዝበ ውሳኔ በማድረግ በክልልነት ለመዋቅር ትልቅ ፍላጎት ስላላቸው እዚህ የሹመት ሂደት ውስጥ ወይም ደግሞ ካቢኔውን በማዋቀር ሂደት ውስጥ እንዳይካተቱ ተደርገዋል። በጣም ደስተኞች ነን። በራሳቸውን በራሳቸው የማስተዳደር ፍላጎታቸውን ለማሟላት ይህን አካሄድ በመከተላቸው ይህን እንዲሳካላቸው እኛም የተቻለን ጥረት እናደርጋለን፣ ይህንን አስተዳደራዊ መዋቅር እናግዛለን የሚል ሀሳብ አንስተዋል። በክልሉ ውስጥ እንግዲህ ትኩረት የሚደረግባቸው ዋና ዋና ጉዳዮች ብሎ ያነሷቸው በጤናው ዘርፍ ጤና ተደራሽ እንዲሆን፣ ጥራት ያለው እንዲሆን ክልል ውስጥ ጤናን በሚመለከት ጠንካራ ስራ እንሰራለን። የግብርና ስራዎችን በሚመለከት የግብርና አጠቃላይ የእንስሳት ሀብት ልማት ላይ፣ የእርሻ ስራዎች ላይ ዘመናዊነትን በማግነን ትልቅ ስራዎች ይሰራሉ ተብሎ ይጠበቃል። የትምህርት ጥራት ላይም በስፋት እንሰራለን። ትምህርት ተደራሽ እንዲሆን በክልሉ የተለያዩ አካባቢዎች ላይ ስራዎችን እንሰራለን የሚል ሀሳብ አንስተዋል። የባህልና ቱሪዝም ስራዎችን በሚመለከት ያው ክልሉ በጣም ሀብታም ክልል እንደመሆኑ ይህን ለመጠቀም እንሰራለን፣ በክልሉ የተለያዩ አካባቢዎች ላይ ይህንን እንሰራለን የሚል ሀሳብ ነው ያነሱት። እንግዲህ በዋናነት ይተኮርባቸዋል ያሏቸው ጉዳዮች ከጸጥታ ጋር በተገናኘ ህዝቡ ደህንነቱ የተረጋገጠ እንዲሆን ይህን የምንደራደርበት ጉዳይ አይደለም። ስለዚህ በጋራ ይህንን እንሰራለን የሚል ሀሳብ አንስተዋል። የዲሞክራሲን ልምምድም ማሳደግ ትልቁ ትኩረት እንደሚሆን ያነሱት። ከሹመት ጋር በተገናኘ ያው ካቢኔው በትልቁ የካቢኔ ስራዎች ላይ በ25 ተቋማት እንዲዋቀር ተደርጓል የደቡብ ክልል ብለዋል። አዲስ የተሻሻለው መዋቅር ይህንን የሚመለከት ነው። ስለዚህ በ25 ተቋማት ክልሉ እንዲዋቀር ተደርጓል። ሁለቱ ከተቃዋሚ ፓርቲዎች የቢሮ ኃላፊ ሆነው እዚህ ውስጥ ተካተዋል። ከኢዜማና ከኢሶዴፓ ማለት ነው። በዳይሬክተርነት ደረጃ ደግሞ አንድ የጋህዴን የተወካይ፣ የጌዲዮ ህዝቦች ተወካይ ማለት ነው፣ በፓርላማውም በህዝብ ተወካዮችም ተመርጦ አባል እንዲሆኑ የተደረጉ በመሆናቸው ይህንን እንዲያሳኩ እዚህ ውስጥ እንዲቀላቀሉ ተደርጓል ማለት ነው። ለማንኛውም በአጠቃላይ የሚኒስትሮች ምክር ቤት የፌዴሬሽን ምክር ቤት አባላትንም በመምረጥ እለቱን ክልሉን በሚመለከት በርካታ ስራዎችን ለመስራት እቅድ እንዳለ ይፋ ተደርጎ በዚህ መልኩ የክልሉን የማዋቀር ወይም ደግሞ አዲስ መንግስት የመመስረት ስራው ተሰርቷል ማለት ነው።